የሰራሁት ሳውዲ አረቢያ ነው። ሳውዲ አረቢያ 4 አመት ሆኖኛል። ሳውዲ አረቢያ በነበረኝ ቆይታ በብዙ ፈተና ውስጥ አልፌያለሁ። አንድ ገንዘብ ለኔ የለኝም። ሙሉ ገንዘቤን ለቤተሰብ ነበር ስልክ የነበረው። አሁን ልመጣ ነው ስላቸው እዛው ሁኚ፣ እዚህ ምን ትሰሪያለሽ አሉ። ሰርቼ እንዳልሰራ ደክሜ እንዳልደከምኩ ሆንኩኝ። እህቴ ምን ትመክርኛለሽ እባክሽ? ይኸውልሽ የኔ እህት፣ ሰው አድርገሽለት እንዳላረግሽለት፣ ዘርግተሽለት እንዳልዘረጋሽለት፣ ወድቆ አንስተሽው እንዳላነሳሽው፣ በእጅሽ አብልተሽው እንዳላበላሽው፣ አጠጥተሽው እንዳላጠጣሽው ይሆናል። ምንም ማድረግ አይቻልም። መንቃት አለብሽ ከዚህ በኋላ። ይሄ ሁሉ አመት ሰርተሽ ለፍተሽ ደክመሽ ለቤተሰብ ለቤተሰብ ለቤተሰብ፣ ቤተሰብ ደግሞ ወይ ፍሬ ያለው ነገር አላረገበት፣ ቀን ከቀን ብቻ ለቀን ለቀን ወጪ ገንዘቡን እያወጡት ጨረሱት። አይደለ? ልመጣ ነው ስትይ እዛው ይሻልሻል። አንቺ ጠይቀሽ ጠይቀሽ ስትደርሽበት ምንም ገንዘብ እንደሌለሽ ተነገረሽ። ሄጅስ ምን እሰራለሁ ብለሽ ደግመሽ እዛው ትሰሪያለሽ። ከዚህ በኋላ ማማረር መበሳጨት አቁሚ። ብታማርሪ ይባስ የምታማርሪበት ነገር ይጨመርልሻል። ተመስገን እንደ እምነትሽ። ያለፈው አልፏል፣ አይመለከተኝም፣ ለእኔ አላለውም ነበር። ከዚህ በኋላ ያለው የኔ ነው። እንደ እምነትሽ ከፈጣሪሽ ጋር በጣም ቅርብ ሆነሽ ከዚህ በኋላ መንገድሽን ያዥ። Account እንኳን ከሌለሽ ብሩን አትላኪ፣ ወርቅ ግዥበት። ያንን ወርቅ ስትሄጂ ለማንም ሰው ወርቅ እንደያዝሽ አትናገሪ። ወርቁን ደብቀሽ ይዘሽ ሂጂ። ለአንድ ሰው አታውሪ። ምናልባት የሚቀበልሽ ሰው እንኳን ከሌለ ወደ ኢትዮጵያ መግባት በምትፈልጊ ሰዓት የተወሰነ ብር ልቀይሪበት የምትችውን፣ ሪያል ይቀየራል አላቅም። ኤርፖርት ላይ ግን ዶላር እንደሚቀየር አውቃለሁ። ከዚህ በፊት ከቤይሩት ስገባም ቀይሬ አውቃለሁ። እንደዛ ማለት ነው። ያችን ትይዣለሽ፣ ራስሽ ተሳፍረሽ በጣም የሚቀርቢው ሰው ካለ እንዲቀበልሽ ታደርጊያለሽ። ምንም እንዳለሽ እንዳትናገሪ። ለምን 1 ግራም ወርቅ አትሆንም? ገብቶሻል? 2 አመትም ስሪ፣ 3 አመትም ከዚህ በኋላ ስሪ፣ ገንዘብሽን እንዳትልኪ፣ ገንዘቡን አስቀምጪ። Account ከሌለሽ ወርቅ ገዝተሽ፣ ወርቅ እንደገዛሽ ደግሞ እዛ አብሮሽ የሚሰሩ ሰራተኞቹን ካሉ፣ ሰራተኛ ለሰራተኛ ራሱ የሚሰራረቅ ሰራተኛ አለ። ብዙ እህቶች ወርቅ ገዝተው ሲያስቀምጡ እየተሰረቁ ነው። ወርቅሽን ቅብር አድርገሽ ማንም የማያውቅበት ቦታ ድብቅ አድርገሽ ወደ ኢትዮጵያ ስትሄጂ ዝም ብለሽ ወርቅ እንዳለሽ ምን እንዳለሽ ሳትናገሪ ኢትዮጵያ ገብተሽ ከዛ በጣም በጥንቃቄ ያችን ወርቅ ሸጠሽ መስራት የምትፈልጊው ነገር እዛ ኢትዮጵያ ሆነሽ ስሪ። ገብቶሻል? እንደዛ አድርጊ። የወጋሽን ሰው ብድሩን የምትመልሺው እሱን በመውጋት ሳይሆን የወጋሽን ሰው ብድሩን የምትመልሺው ሰው ሆነሽ በማሳየት ነው። የ4 ዓመት ገንዘብ ተጨፍጭፎ መሬት የቀረውን ገንዘብ ተይው። ብታለቅሽ፣ ብታማርሪ፣ ብታዝኒ፣ ምንም ብትሆኚ፣ ብትፈርጭና ብትወድቂ፣ ብትሰበሪ ምንም ለውጥ አታመጭ። ጨጓራ በሽተኛ ነው የምትሆኚ። ከዚህ በኋላ ያለውን ህይወትሽን ግን ቀጥ አድርገሽ ለማስኬድ ወስኝ። ማንኛውም ሰው ተቸገርኩ ቢልሽ እጅ አለው፣ እግር አለው፣ ጤነኛ ነው። ዳይ ወደ ስራ። ይገርምሻል፣ እኔም አንድ ብር የለኝም፣ ብር የተሰጠኝ አይደለም፣ ዝም ብዬ ነው የምሰራው ኢትዮጵያ ከመምጣት ብዬ እያልሽ ዝም። ከዛ በኋላ የልብሽ ከደረሰ በኋላ እንዳልኩሽ ያህል አድርገሽ ከዚህ የተሻለ መንገድ ካለሽ አንቺ በዛ መንገድ ተግባራዊ አድርገሽ ህይወትን ኖረሽ አሳይ። የምታደርጊውን አታሳውቂ፣ ዝም ብለሽ። አዎ፣ በዛ መንገድ ግን እንዳትሰበሪ። ድጋሚ እመኚኝ፣ የሚያነሳሽ ሰው የለም። ብዙ እህቶች ተሰብረው ሳይነሱ ቀርተው ማንም አላነሳቸው። አዎ፣ እንደገና ተጣጥረው ድጋሚ ተሰደው በአመት አመት እየቆጠሩ አረብ ሀገር ላይ ነው ያሉት ብዙ እህቶች። ስለዚህ በዛ መንገድ አሸንፊ። አዎ ትችያለሽ። አስታውሱ፣ እናንተ ጠንካሮች፣ ብርቱዎች፣ ጀግኖች፣ hard worker ኦች ምንም ነገር ብትሰሩ ማሸነፍ የምትችሉ ናችሁ። ግልጽ ነው። ሀሳብ አስተያየት ካለሽ ጻፊልኝ፣ አነበዋለሁ። ማግኘት የምትፈልጊ ከሆነ እኔ በቴሌግራም channel description ላይ ያለሽ የቴሌግራም link መልካም ጊዜ።